አርፈ ተቀመጥ ሲለው ራሷን አደረጓት። እኔማ ይኸውልህ ማታውቀው ነገር አለ። ደብተራዎች ማለት ነው። ደብተራዎች ብቻ ግቢ ውስጥ እንዳይወጣ የሚያዙት ድግምት አለ። ግቢ ውስጥ ደብተራዎች ሲደግሙ ጸበል ሂደው እንዳይወጣ፣ ወደ አንተ አይነት ሊቅ ሲሄድ እንዳይወጣ የሚታዘዙ የደብተራ ድግምቶች አሉ። እኛ ደግሞ የጎረቤት የደብተራ ድግሞች ነን። ስድስት አጋንንት ነን። ግቢ ለግቢ ተጠልለን የምንቀመጥ ማለት ነው።
ግቢ ውስጥ ያላችሁ ወደዚህ የማትመጡ።
የትም ጭፈራ ቤትም ብትሄድ የትም ብትሄድ ማንወጣ። ደብተራው ራሱ ከመጀመሪያው ሲልክ እንደዚህ ያደረገ ነው የሚልክ ማለት ነው። አሁን እኛ ከዛ ከግቢ ውስጥ ነበርነ። ቅዱስ ሚካኤል ጸበል አቁማለች። አሁን ወደ አንተ ስለምትመጣ ቅዱስ ሚካኤል እስር አረገና ገበት ሄድና ውጡ ገዝቻችኋለሁ በፈጠሪ በስላሴ ስም አላቸው። ታስሮ መጡ። ጭፈራ ቤት ገባነ። አወይ ዛሬ ጉድ ብታይ ጭፈራ ቤት ዛሬ ገባነ። ስንት ጊዜያችን 4 ዓመታችን ከታሰርን ግቢ ውስጥ ማለት ነው።
እሷን ይዛችሁ ገባችሁ?
አዎ ጭፈራ ቤት አስገባናት ብታይ ያለ ዴንኬራና እንደዚህ ዘፈን ብታየው ቀወጥ አለ ብታይ የሰዎቹን መጠጥ እየጠጣን ጭልጥ ጭልጥ ተጠምተናል ተንገብግበን ማለት ነው። አሁን ደብተራው ማለት ነው ምን እንዳደረገ ቂርቆስ ነው ያለ የቂርቆስ ደብተራ ነው። የሰዎቹ የጎረቤቶቿ ንስሐ አባት ስሙን ልጥረው።
አይ እንዳጠራ
ከዛ ማለት እሺ፣ ከዛ እነዚህ ደረሱበት ማለት ነው። ባልና ሚስቱ ደረሱበት። ሆቴሉ ዋቢ ሆቴል ስንት መቶ ሺህ ብር እየተከፈለበትኝ በወር 500-600 ሺህ ብር እየከፈለ ባሏ ሰራተኛ customer ኡ ግብት ይልና ደረጃ ላይ ውጥት ይልና ሙሉ ባንድ ነው። ሙሉ ባንድ በሙሉ አዝማሪ ሀሪፍ ነው ቤቱ ማለት ነው። ደረጃ ላይ ውጥት ሲል ዘርበል ውጡ ስንላቸው ላፍሎ በጥፊ እንደተመታ ሰው ላፍሎ ይሄዳሉ።
እና በመንፈስ ማለት ነው።
አዎ እንዴ እኛ ስድስቱ አጋንንቶች። ከዛ በኋላ
ጠባቂ ናችሁ እናንተ፣ ሰው እንዳይገባ ጠባቂ ተሾማችሁ።
አዎ customer እንዳይገባና አዎ አዎ ገንዘብ ደግሞ እንዲረሱ በሙሉ ገንዘብ እኛ ማለት ነው ስንሰልብ እንዴት መሰለ የሆነ ብር ያስቀምጣሉ፣ ይረሳል።
እኮ እንግዳ እንዳይገባ። የተሾማችሁ ናችሁ።
ስልብ እንጀራውን ስልብ ምኑን ስልብ፣ ግን የስላሴ ዝክር ስለሚዘከርበትኝ እሳት እየሆነብን መስለብ አልቻልንም።
አሁን ልትሄዱ ነው።
አሁን ልንሄድ ነው። ከዛ ባሏ ደወለና ምን አለ? ዋቢ ሆቴል ሆነና አረ እባክሽን እባክሽን ካህን አምጭና ድርሳነ ሚካኤል ምንድነው ይሄ እንትን መፍትሄ ስራ ይደገምልኝ አላተኝ። አረ እባክህን ቄሱ ሁሉ እኮ አይታመንም፣ የትኛውን ቄስ ዝም ብለሽ ፈልጊ አላት። አይ አይሆን ንስሐ አባቴን ነው የምጠይቅ ብላ ከንስሐ አባቷ ስትሄድ አጣቻቸው። ከዛ ላይ አንድ መርጌታ አገኘች። መርጌታ ሆይ እባክህን መፍትሄ ስራ የሚደግም ቄስ አገናኘኝ አለችው። ነይ ነይ ነይማ የሊቁን አባት ነው ማገናኝሽ፣ ሊቅ አሉ፣ አንድ ሊቅ አሉ፣ ዋና የቤተ ክርስቲያኑ ሊቅ አላት።
ወይ እናንተ መፍትሄ ስራ ያወጣል ያወጣችኋል? የመፍትሄ ስራ
መፍትሄ ስራ እኮ ራሱ እኮ ሰይጣን የሚሰበስብ እኛን የሚያስገባ እኮ ነው።
እኮ ያወጣችኋል።
አያወጣንም እንዴ? ስላልወጣን መሀን ተመጣነ እኮ ተደግሟል እኮ ድግምቱ። ከዛ በኋላ ምን አደረገ? ያንን ቄስ ግኝት አደረገችው። እዛ ቂርቆስ ቤተክርስቲያን ነው አርጅቷል። ጎልጦሉ እንዲህ እያለ ነው የሚሄደው። ከዛ በኋላ አባ አቤት፣ እኛ ሆቴል አለን ድርጅት አለን፣ እሺ እና ስራ መስራት አልቻልንም፣ እባክህን መፍትሄ ስራ ይድገምልን አለችው። ነይ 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 አላትና የእናትሽ ስም ማን ነው አላት።
እሺ
ኧረ ጉድ ምስጢር ወጣ! ወይኔ ወይኔ!
እሺ የእናት ስም ለምን አስፈለገ?
አወይ ጉድ! የእናትሽ ስም ንገሪኝ አላት። ንገር የእናቷን ስም ለባሏ ቶሎ ደወለችና አረ የእናቴን ስም ጠየቀኝ ደብተራ እንዳይሆን የሰውዬ ድግምት ቢደግም አለችው። አንቺ ደብተራ ማለት እኮ የእመቤቴ ድንኳን ማለት ነው፣ የእመቤቴ ምናምን ምናምን አላተኝ። ከዛ ላይ ሄደችና ያገናኘችውን አንተ ለምንድን ነው የእናት ስም የጠየቀኝ ስትለው አንቺ የእናት ስም የእመቤቴ ድንኳን ነው፣ እመቤቴ እንደዚህ ምናምን አላተኝ። ቅጥሴ ከዛ በኋላ ምን አለ ሰውየው? ይኸው ባሏ። ከዛ በኋላ ምን አለ? ሄደው እርጥቡ ኧረ እባክህን ሰውየው የእናቴን ስም እየጠየቀኝ ነው ስትለው፣ አረ ለምን ያንቺን ስም ነገርሻቸው? ዋናው እኮ የሚሰራብኝ እኔ ነው፣ የኔን እናት ስም ንገሪያቸው አላት። ከዛ በኋላ የእሱን እናት ስም ንግር ደብተራው ህድት ሌሊት 6 ሰዓት ኮከባቸውን ቆጠራ ገባ።
ኮከብ ቆጠራ አውደ ነገስት
ቆጠራ አውደ ነገስት። አዎ። ከዛ በኋላ ከባሏ ጋር አገናኘችውና ደብተራውን ምን አለ፣ በል እንግዲህ ከሆቴሉ ሂድና መፍትሄ ስራ ይድገምልኝ፣ customer እየመጣ እየተመለሰብኝ ነው፣ መስራት አልቻልኩም፣ ከሰርኩ፣ ያለኝም በሚሊዮን ብር 4 ዓመት።
ስንት ዓመተ ምህረት?
ከዛ በኋላ እንዲህ አላተኝ። ከዛ በኋላ አይ አሁን ደብተራውን ከቤት ከሆቴላችን ወስደን ነው።
ደገመው፣ መፍትሄ ስራውን ደገመው።
አዎ ልነግርህ ነው ጉዱን። ይሄን ቄስ ተዋርዶ ከዛ በኋላ እሺ አለና ወሰደው። ከዛ በኋላ ሆቴል ልድገምልህ አለው። አይ ከሆቴሉ ይልቅ ከቤታችን ይሻላል ብሎ ከቤታቸው ውስድ። መፍትሄ ስራው ሲደገም ድርሳነ ሚካኤል አለበተኝ። ልጅቱ ሁሉን ስለምታውቀው፣ በቃሏ ስለምታውቀው፣ አዎ አዎ ይሄ ኤልሻዳይ አዶናይ ምናምን የሚለው ምናምን ጸጸጸጸ ጳጳጳጳ ምናምን የሚለውን ስትከታተል አላመነችውም፣ ተጠራጥሯለች። የሚጸልየውን መስማት ትፈልጋለች። ስሰማው ስሰማው ስሰማውስ በሉ እንግዲህ አለስ ወደዛ ቤት ከመሄደ በፊት ይኸው እጣን አጨሰባቸው። ውድ ከውጭ የመጣ እጣን ነው ብሎ ከቤታቸው አጨሰባቸው። እኛ ጋር እንተሽ ግብት።
በዕጣኑ።
አዎ በጣም።
በመፍትሄ ስራ።
በጣኑ የቤተ ክርስቲያን እጣን ነው፣ ውድ ነው፣ ከውጭ የመጣ በተባለው እጣን ብቻ ስድስት አጋንንት ግብት። ከመጀመሪያው ሲደግመን ምን አለን? ከግቢ እንዳትወጡ አላቸው። አንቺ እድልሽ 12 ነው፣ ኮከብሽን ስቆጥሮ አርር ያለሁኝ ሀብታም ነሽ፣ እድልሽ ሙሉ ነው። የአንተ ኮከብ ደግሞ 9 ነው። እሷ በሀብት በእድል ትበልጣለች አለው።
9 ማን ነው? 12።
9።
ቆይ 12ቱ ማን ነው?
እሷ 12 ናት።
የ12ኛው ተራ ቁጥር ማለት ነው።
አዎ።
የእሱ ደግሞ ዘጠነኛው።
ዘጠነኛው።
እሺ።
አዎ እንግዲህ እችን ቆጠራ ታውቃታለህ አይደለ? እኛን ታስገባለች። በቃ ከዛ በኋላ ምን ተደረገ? ኧረ በያለች እሷ በእንደዚህ አይነት ቄስ መልካም ቄስማ ኮከብ እንደዚህ እድል ምናምን ማወቅ ከተቻለ የስራችን ቦታ ይከፍቱልናል ስትላቸው ጨርቆስ እንገናኝና ጠዋት ከስራ ቦታ ውሰደኝ አለው ባሏ። ተገናኙ።
ስም እንዳትጠራ፣ ስም አትጥራ።
አልጥራ? እሺ ቅድም እኮ ልጠራው ነበር እዛ ላይ አናዶኝ አቃጥሎኝ። ከዛ በኋላ እንዲህ አለ፣ እንግዲህ ከሆቴሉ አልሄድም ጊዜ ስለሌለ ሌላ ሰው ድግምት ይዞ ነበር ለመስጠት እንዳለ የቄርቆስን ዩኒቨርሲቲ የተመረቀ ኢንጂነር ምናምን ዶክተሮችን በሙሉ ሽባ አድርጎ ከቤት አስቀምጧቸዋል። ደብተራው።
ደብተራው።
አዎ ደብተራው ያልጨረሰው ፍጥረት የለም። የሚሄድ የት እንደሆነ ታውቃለህ? ከባለ ሀብት ቤት ከትልልቅ ሆቴሎች ህንፃ ፎቅ ሊያሰሩ ሲሉ ህፃን ከሚገብሩት ህፃን የገበረ አለ።
ህንፃ
አንድ ሰውዬ ህፃን የገበረ አለ።
ስም እንዳትጠራ አልኩህ እኮ።
አዎ እሺ፣ ከእሱ ጋር የተገናኘ ህፃን አንድ ህፃን የገበረ አለ። ፎቅ ትልቅ ፎቅ የሰራ።
ፎቅ ሲሰራ።
አዎ የገበረ አለ። ይሄን ግን ለእሳቸው ደብቋቸዋል፣ ለደብተራው ደብቆታል። ያነ ሰውዬ ግን ድግምት ሰጥቶ ትረጭቷል ከቤቱ። አየህ ህፃን የገበረ ማለት ነው። ይሄ ካህን ነው ቄስ ነው። ከዛ ላይ ባለቤቱ ጋር ተገናኘና ይሄን በጥቁር ፌስታል የታሰረ ሃይላንድ 1 ሌትር የድግምት ምን እንደሆን ቅጠሉ ልንገርህ፣ ሲሚዛ ቅጠልና አስተናግር ቅጠል እኮ ነው። ከዛ በኋላ አዎ ሲሚዛና አስተናግር ነው።
ሲሚዛ።
ድግምቱን ጠራቸውና ሌሊት አጋንንቶችን ጠርቶ አስገባበት። ይሄን ሂደህ ከሆቴል እርጨው አለው። እንዴ አባ እኔ እኮ ወደ ቤት እንዲሄዱ ነው ወደ ሆቴል ወስዶት ነው የነበር ቀጠሯችን። አይ መጀመሪያ ይሄን እርጨውና ለ7 ቀን በ2 ሌትር ሃይላንድ ገልብጠ በርዘ እርጨውና ከዛ በኋላ እኔ እሄዳለሁ፣ ከዛ በኋላ ነገሩ ይሆናል አለ። ከዛ በኋላ ምን ተደረገ መሰለህ? ሰውየው አልሄድም ብሎ ሰደብ መጣ። ወደ እሷ ወደ ልጅቱ መጣ። እንጀራ ልትጋግር ነበር ወጥ እየሰራች። ከዛ በኋላ ምንድን ነው እንዴ ሂደህ እንደ ወደ ቤቱ ቄሱን ይዘህ ለምን መጣህ አለችው። ይሄን እርጨው አለኝ። እሱ ምንድን ነው እስኪ ግልጥ ቅጠል አንተ ይሄ ደብተራ ነው ደብተራ ነው አራጭም እንደዚህ አይነት አለችው። ከዛ በኋላ ስታየው ቅጠሉን ጎረቤቷ የምትረጭባት ደጇን በሯን ነጭ ቀለም ነው። ይሄን ቅጠል ስትረጨው ጠብጠብጠብ ነው የሚል ከግቢ ሁሉ የምታርከፈክፈው ካካ የለ አመድ የለ የምትረጭበትኝ በራቸው ላይ ይሄማ የደብተራ ነው አለችው። ከፈለክ ግን ካመንክበት ላድርግልህ ብላ በ2 ሌትር ውሃ ገልብጣ ሰጠችው። ከዛ በኋላ እደውልለታለሁ ለዚህ ቄስ ደብተራ አለችና hello አለችው። ደብተራውን አቤት ባለቤቴን ወደ ሆቴል ሊወስዱት ቀጥሮት ነበር አይደል እንዴ? ለምንድን ነው የሚረጭ ነገር ሰጥቶ የሰደዱተኝ? አይ ሌላ ቦታ ትንሽ ስራ ነበረችብኝ የሚሄድባት ከድግምት ውጭ ሌላ ስራ የለውም። ቤተክርስቲያን እንኳን በስርዓት በወጉ አያገለግልም። ሁሉ የቤት
አስመሳይ ነው።
ሁሉ ካህን ያውቅበታል፣ ግን እንዳያስወጣቸው በድግምት አሰርቶ አጋንንቱ ፊት ለፊት አጋንንቱን ፊት ለፊት ነው የሚያናግረው።
አስሯቸዋል፣ አስሯቸዋል።
ፊት ለፊት ቁጭ ብሎ ነው የሚያናግረው። ስሙን ፈለግ ትጠራል። ቂርቆስ ቤተክርስቲያን።
እንዳትጠራ አልኩህ እኮ፣ እንዳትጠራ። አሁን ትሄዳላችሁ። ስድስቱን በር የዘጋችሁ።
ከዛ በኋላ ምን አለው? ልጨርስ፣ ኧረ ሀሳቤ ልጨርስ።
እሺ።
ስንት ኩርሲ ኩርሲ ስታናግሩ ላይ ከዛ በኋላ ምን አደረገ? ምን እንዳደረገ ታውቃለህ? ለምን አለችው። አይ እንዴት ላድርግ እንደው ምን ይሻላል እንዴ? እኛ እኮ ስራ መስራት አልቻልንም። እባክዎትን እንግዲያማ የሆነ ስራ የሚሰራ አለ። እሱ ስራ ምንድን ነው? አይ የሚዘጋጅ ነገር አለ፣ ስራ የሚሰራ ነገረኛ የሚዘጋጀውን በሉ እንግዲህ እኔ ስመጣ ሰንደል እሺ፣ እጣን ሊቅ ነው የሊቅ ቂርቆስ ቤተ እሺ እሺ ሰንደል እጣን እጣን አይደለም ሽቶ፣ አረቂ፣ ሰንደል፣ ሽቶ፣ አረቂ።
ስም አትጥራ አልኩህ። እነዚህ ሶስቱን አዘጋጁ ተባላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አለችና አይ በሉ ደህና ይሁኑ አባቴ፣ ሌላ ጊዜ እደውላለሁ ብላ ዝግት አደረገችና ደብተራን ዋለችና ያንን ቅጠል ዳቅ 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 አድርጋ ደፋችና፣ እኛ ግን ስድስቱ አጋንንቶች ከብዙ ሰው ሲልክ እሱ ደብተራው ግቢ ውስጥ እንዳይንቀሳቀሱ አዞ ነው የሚልክ። አሁን የምታየው ሰው ሁሉ ለውጣልህ መርጫ ከቤቱ የተቀበረ ከዚህ ውስጥ ለውጣልህ በደብተር የታሰረ ካለ።
የታሰሩትን ናቸው።
ጠቋሮች ያወጣሉ።
አይ፣ አሁን እኮ ያወጣሉ፣ ግን አሁን ስድስቱን አጋንንት አውዞጣ ውጡ ከቤቱ ልቀቁ እኮ ነው ከቤቱ።
ወጣን እንደ ደስ ነው የሚለን። በምን እንደተቃጠልን ታውቃለህ? የአንተ ስብከት፣ የግርማ ወንድሙ ስብከት ይከፈታል። ተርበተበተች፣ አስደጋሚዋ ተንቀጠቀጠች። ከቤቷ ገብታ ወየው አላበኝ ጨነቀኝ ብላ ኮቷን ልብሷን ውልቅልቅልቅ ራቁቷን ቁጭ ትላለች። ነደርኩ። አቤት የሚደገመው ሰይፈ መለኮት ሰይፈ ስላሴ ቤት ከተደገመብን፣ አርጋኖ ከተደገመብን፣ ጎለጎታ ከተደገመብን የአንተና የግርማ የአንዳንድ ይሄ ውሸታም ልክስክስ ምናምን አይደለም። የእነሱ ከተከፈተ ግቢ ውስጥ መቀመጥ አንችልም። ቅዱስ ሚካኤል ወደዚህ ልኮናል፣ አውጣን።
ስለዚህ አሁን ለቀቃችሁ፣ ለቃችኋል፣ መጣችሁ።
በቃ። አይ መጣን እኮ። አዎ።
ስድስቱ።
ስድስት አጋንንት።
ሌላስ?
በቃ።
ሌላ የለም፣ የለም።
በፍጹም።
አሁን ዙሪያው የተቀበረ የለም።
የለም።
በመረጨት ነው የገባችሁ።
የአንዱ መተት።
ስሚዛ በስሚዛ ነው የገባችሁ።
አዎ፣ ባስተናግር።
ባስተናገር።
በደማካሴ፣ በደማካሴ።
በደማከሴ።
አዎ፣ ባስተናግር።
አስተናገር።
በደማካሴና በስሚዛ።
በስሚዛ አስተናግር፣ ደማከሴ፣ ሲሚዛ። እሺ፣ ሲሚዛ ማለት ዕፀ ስላሴ ይሏታል። እኛ ሰንሰል ነው የምንላት በተለምዶ ሰንሰል ቅጠል ሶስት ፍሬ ታረታለች። ከአንድ እጽዋት ውስጥ ነገር ትገኛለች ማለት ሶስት ቅጠል እንደዚህ ሶስት ሆነ ያላት ያቺ ዕፀ ስላሴ አንድ ላይ አንድ ቅጠል ሆና ሶስት ወደ ላይ ማታድግ፣ ወደ ጎን ማትቀጥል፣ ወደ ቀኝ ማትቀጥል ሶስት ሆና ትወጣለች ማለት ስሚዛ ወይም ደግሞ ዕፀ ስላሴ። ያችን ያው ሰዎች የመዋት ምን ይለዋታል? ሶስት ስለሆነች ዕፀ ስላሴ ይለዋታል። እቺ አብዛኛው እስከ 6 ወር እንደ የሰው ደም ከተቀባ በሰው ደም ይቀቡትና እስከ 6 ወር ድረስ ባንክ ቤት ገብተው ገንዘቡን ቅጠሉን ይቀጥፋሉ። 100 ብር አድርገው ሚሊየን ብር ያባዙባታል ማለት ነው። ዕፀ ስሚዛዋን ማለት ነው። እና ለ6 ወር ታገለግላለች ማለት ነው። ለ6 ወር እንደ ልቡ ይነግዱበታል፣ እንደ ልቡ ይዋሃዱበታል። ግን ባንክ ቤት ሲሄድ በኋላ ዜሮ ይሆናል ማለት ነው። የ3 ሰዓት አለው። ዕፀ መብርሄ የሚሏት አለች ደግሞ ሌሊት ሌሊት የምታበራ እጽዋት ማለት ከእሷ ጋር አንድ ላይ ያደረጉና የሰው ደም አንድ ላይ ከጣጣቸው ያችን አድርገው ያዋህዱትና የሚደገም አስማት አለ በዕፀ ስላሴ ማለት ነው። በሰንሰል ማለት ነው። ሰንሰል እንግዲህ ሰንሰል ማታውቀው የለም አይደል?
ሰንሰል እግራቸው የሚታጠቡበት።
አዎ ታውቀዋለህ።
መንገድ ላይ የሚረጩት ያስረገጧት እሱ ነው።
ሰንሰል ማለት ያው እንግዲህ ሁላችንም እናውቀዋለን። በዚህ በየሜዳ ያለው ነው እና ያቺ በተለምዶ ሰንሰል ነው፣ ግን በግዕዙ ዕፀ ስላሴ ስሚዛ ይሉታል። አትጩ አትጩ አንተ ስሚዛ በግዕዙ ስሚዛና ዕፀ ስላሴ ይለዋል ማለት ነው። እና ያቺ ለብዙ ትጠቅማለች ማለት ነው። እንደዚህ አይነት ቅጠሏን እንትን ሲያሿት ወይም ደግሞ ሲጨምቋት ዝልግልግ ማለት እንደ ተልባ ዝልግልግ ማለት አረንጓዴ ማለት አይቀመጥም። እዛ የተደገመ እና የተቀበረበት የተረጨበት ገንዘቡ እንዳለልም ብሎ እንደ ተልባ ውሃ ይሄዳል ማለት ልም ብሎ ነው የሚወጣው ማለት ነው። ስለዚህ ያ ሴጣን የሚሰራው ደብተራ የሚሰራው ማለት ነው። ሌላ በምንድን ነው ያልከኝ? ሲሚዛ ሌላ አስተናገር አስተናገር።
አስተናገርና ስሚዛ፣ አስተናግርና ስሚዛ። አሁን እኛ አውጣን አውጣን።
አይ ቆይ ትሄዳለህ እንዴ?
ጠቋሮች አሰቃዩን። ውይ።
ዕፀ ፋሪስ አጠፋሪስ እንለዋለን። አስተናግር ደግሞ ማለት አጠፋሪስ ነጭ አበባ ያብባል፣ ቀይ ፍሬ ያፈራል፣ ጥቁር ፍሬ ያፈራል ማለት በገጠሩ አካባቢ ነጭ ፍሬ የሚያፈራው እሱ አብሾ ይሉታል። ለብቻ ለየት ይላል። ነጭ አበባ ነው የሚያብበው አብዛኛው።
ወንዶቹ እንዲጠፉ ታንቆ እንዲሞቱ።
አጠፋሪስ እንለዋለን እኛ። አጠፋሪስ በተለምዶ አጠፋሪስ ነው። ዕፀ ፋርስ አስተናግር ይለዋል። ይህም ግዙ ነው። አስተናግር ዕፀ ፋርስ። ዕፀ ፋርሱ ግን ይለያል ማለት ቀይ አብሾ አለው። ቀይ ፍሬ ያብባል። ማን ነጭ ፍሬ ቀይ ነጭ አበባ ያብባል። ጥቁር ፍሬ በአንዴ ሶስት አይነት እንትን አለ ማለት ነው። አበባው ግን አንድ ነው። ነጭ ያፈራ ያብባል፣ ጥቁር ያፈራል፣ ቀይ ያፈራል፣ ነጭ ያፈራል። ማለት ነጯ አብዛኛው እስከ ስንት ቢሊዮን ድረስ የሚሸጡባት የሚጠቀሙ ለትምህርት፣ ይሄ በአብዛኛው በአብነት ትምህርት ቤት አካባቢ ትምህርት አይምሮ ከፋች ናት። ትምህርት ቤት ማስተር ያመጣል፣ ይሄ ሊቃውንት ጠቀም ታደርጋለች እየተባለ በሰባት ፍሬዋ እየተደገመ የሚጠጣባት ማለት ነው። ያንን የጠጣ ትምህርት ያው እንግዲህ ነፋስ ነው፣ እንደ ነፋስ ነው የሚበረው። ግን አንድ መለኪያ መጠጥ ከጠጣ ያው ሰውን ሁሉ ይገላል ማለት ነው። እከሌ አብሾ አለበት አትንኩት የሚባለው ለዛ ነው። አብሾ የጠጣ ሰው ጤነኛ አይደለም፣ ከእግዚአብሔር ጋር ፍቅር የለውም። ያገኘውን ትንሹን ትልቁን መልከፍ ልክ ያበደ ውሻ ማለት ነው። የጠጣ አብሾ የቀመሰ ሊቅ ነው፣ በትምህርቱ ሊቅ ነው፣ ግን ያበደ ውሻ ነው። ሁሉንም መናደፍ ማለት ነው። ያበደ ውሻ ብትሉ ሁሉንም ትልቅ ትንሽ አይል መንከስ ነው ማለት ነው። አብሾም ያለበት ሰው እንደዛው መልካሙንም ክፉንም ደጉንም መንከስ አለበት ማለት ነው። በቃ ኃይለኛ ነው፣ ኃይል አድርጓል፣ ግን ከሰው ያነክ እግዚአብሔር ቤት ደግሞ እንደዛ አይነት ነገር አይሰራም። በእግዚአብሔር ቤት እንደነኛ አይነቶች የተወገዙ የተለዩ በእጽዋት የተወገዙ የተለየ ነው፣ አይፈቀድም። አብሾ ጠጥቶ እንዴት ብሎ ስቡ ይላል? አብሾ ጠጥቶ እንዴት ብሎ ነይ ይላል? ሰዓታቱንም አይቅም። ምናልባት ለትምህርት ይጠቅመው ከጊዜ በኋላ ከ40 ዓመት በኋላ ግን አብዶ ጨርቁን ይጥላል ማለት ነው። በወጣትነቱ እንደምኑ ስጋው አፍለኛ ስጋ ስለሆነ ማለት ነው ይቋቋማል። ከ40 ዓመት በኋላ ግን ካንሰር ሆኖ ራሱን ያጠፋል፣ ወይ ደግሞ አብዶ ውሃ ይከተዋል፣ ወይ ወንዝ ይከተዋል ማለት እና ወይ ገመድ ያስር ነው። እና እንደነዚህ አይነት እጽዋቶች ስላሉ እንደው እግዚአብሔር ከእንደዚህ አይነት እጽዋት ከሚመቀምም ሰው ይሰውረን ነው ዋናው፣ ይሰውረን። ንጹህ ልባችን እንደው ንጹህ ልብን ይፍጠርልን፣ ለእኛም ይፍጠርልን። ወደ ጠንቋው ለምንሄድ ለእኛም ይፍጠርልን። ጠንቋውም ደግሞ ወደ እኛ ለመስራት ንጹህ ልብ ይስጠውና እንደው ከዚህ ከስራው ንስሐ በንስሐ ይመለስ እያለ ነው። እንግዲህ ጸጥ በል። ስድስቱን ጠቀለልክ፣ ስድስቱን ጠቀለልክ። አሁን ስድስት አሁን በሩ ለቅ ነው ክፍት
አዎ አንድ መልዕክት ልናገር ለህዝቡ።
ምን ምን መልእክት አለ?
ቅዱስ ሚካኤል ሰይፈ መለኮት ሰይፈ ስላሴ የእናንተ ስብከት ከተከፈተ ድምፅ አድርገው ከግቢ ይክፈቱ። ድግምት ካለ ተቃጥሎ ይወጣል።
ምን ሲጸልዩ?
የፈውስ ሰዓት፣ የግርማሞ እንድቁ የፈውስ ሰዓት፣ ወንጌል፣ ታምረ ማርያም፣ ሰይፈ መለኮት ሰይፈ ስላሴ፣ ድርሳነ ሚካኤል፣ ድርሳነ ገብርኤል ድምፅ ባለው ወይ በቲቪ ከከፈቱ እነሱ ሲያነቡ ድምፅ አውጥቶ ከቤት ከደገሙ የተደበቀ ድግምት ይወጣል። ልክ እንደሷ።
ምስክራችሁ ይሄ ነው።
አዎ ይሄን እንዲያደርጉ አዎ አለ። ብዙ የተደበቀ ከቤት አለ፣ ወደዚህ ያልመጣ አየር ላይ ያለ እና እንዲወጣ ነው። አስወጣኝ።
አሁን ተጨረስክ?
አዎ።
ስድስታችሁ ሞታችሁ በሩን ከፍታችኋል።
ስድስታችን። በቃ እንዴ ነገረህ እንዴ ስራው እንዴት ፏፏ እንዳለለት customer ኡ መቀመጫ አጥቶ ድግምቱን አስወጣኸው አይደል እንዴ ዓርብ ዕለት።
መቼ? ስላሴ ስም ሲኦል እንገባለን።
በስላሴ ስም ስራ አይፈልጉም።
አልፈልግም እኔ በቃ ጥልም ጥልም።
አንተ ሰውዬ
እግዚአብሔር ይገስጽ። ቶሎ የምትሄድ ከሆነ